አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ ደግሞ በትዝብት መጥቻለሁ። በጣም ይገርማል፣ በጣምም ያሳዝናል። ሀቂቃ በጣም ነው ያዘንኩት። ሰው እንዴት ለድራማ ቤተሰብ እናት አባት እንደሞተበት ሰው ስቅስቅ ብሎ ያለቅሳል? ሰዎች ነን መቼም ከስህተት አንዘልም። ብዙ ወንጀል ያለብን ሰዎች ነን። ምን አለ ለወንጀላችን ይሄን ያህል የዚህን ግማሽ እንኳን ብናለቅስ። እናና የሞተች እየተባለ ፌስቡኩ ቲክቶኩ ተጨናንቋል። በተለይ ደግሞ አንዳንድ እህቶች ልክ የእናትና አባታቸውን ሞት እንደተረዳ ሰው ስቅስቅ ብለው ሲያለቅሱም ነበር። ሱብሃናላህ ወላሂ በጣም ነው የሚያሳዝነው። ምን አለ ለወንጀላችን ይሄን ያህል ብናለቅስ። መቼም ሰዎች ነንና እንሳሳታለን፣ ወንጀል እንሰራለን። እኔ ንጹህ ነኝ ማለት አንችልም። ስለዚህ ለወንጀላችን እናልቅስ። መናገር እኔ የእውነት ሞት መስሎኝ በጣም አዝኜ ነበር። አጋጣሚ ሆኖ ፌስቡክ ላይ ነው ያየሁት እናና የሞተች ይችላል ጽሁፉ ማለት ነው። ምን ይሁን ምን ይሁን የተገለጸ ነገር የለም፣ እኔ የማውቀው ነገር የለም። እና መቼም ሞት ሲባል እንደነግጣለን፣ እናዝናለን። ሰውየውን አወቅነውም አላወቅነውም ሞተ ከተባለ ማንኛውም ሰው ያዝናል። እና እናና የማናት ምን ሆና ነው የሞተችው ብዬ ወላሂ ጓደኞችን ጠየቅኩኝ በጣም አዝኜ። እሱ ፊልም ነው። በጣም ነው ያዘንኩ። ከዚህ ሰው በላይ የሚገርም ማን አለ? አንዳንዱ ለፊልም ለድራማ ከ2 ከ3 ሰዓት በላይ እግሩን አጣጥፎ ቁጭ ብሎ በንቃት ሲከታተል ታየዋለህ። ለ10 ደቂቃ ግን መስጂድ ውስጥ መቀመጥ አይችልም። አንዳንዱ በፊልም በሙዚቃና በድራማ እናት አባቱ እንደሞተበት ሰው ስቅስቅ ብሎ ሲያለቅስ ታየዋለህ። ነገር ግን ቁርአን ሲቀራ ስለ ጀሀነምና ስቃዩ ሲወሳ ልቡ አይደነግጥም። እንኳን ሊያለቅስ ምን ተባለም አይልም። አንዳንዱ ሰው በቀን ብዙ መጽሐፎችን ሲያነብና ሲያገላብጥ ይውላል። የህይወት ዋስትና እንዲሁም የጀነት መግቢያ መሰረት የሆነውን ቁርአን አንድ ገጽ እንኳን መቅራት አይችልም። አንዳንዱማ ቁርአን ሳይቀራ ቀናት፣ ሳምንታትና ወራት ያሳልፋል። አንዳንዱ ምላሱ ሳይደክም ቀኑን ሙሉ ያወራል። ነገር ግን አንድም እንኳን ቢሆን አላህን አያወሳም። ለወሬ፣ ለሐሜት፣ ለቀልድ፣ ለጨዋታ ሲሆን ምላሱ ህያው ነው። ለዚክር ሲሆን ግን ምላሱ ይሞታል። ገርሞ ይገርማል። ምናልባትም ከእውቀት ማነስ ሊሆን ይችላል። አለማወቅ ኃጢአት አይደለም። ነገር ግን ለማወቅ አለመጣራችን እጅግ በጣም ያሳዝናል። እህቶቼ እስኪ ለእውቀት ትንሽም ብትሆን ቦታ እንስጥ። እውቀትን መፈለግ የእስልምና እምነት ወሳኝ ገጽታ ነው። እውቀትን መፈለግ በሁሉም ሙስሊም ላይ ግዴታ ነው። በተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም ላይ የወረደው የመጀመሪያው ቃል ኢቅራ የሚለው ቃል ነው፣ አንብብ። በእርግጥም ማንበብ እውቀትን ለማግኘት ወሳኝ አካል ነው። እንድናነብ የተሰጠን ትዕዛዝ እውቀትን እንድንፈልግ፣ ማስተዋልን እንድናሰፋ፣ የአላህን ፍጥረት እንድንመረምርና ስለ ጽንፈ ዓለማትና ህልውናችን እንድናስብ እና እንድናሰላስል ጥሪ ነው። የረሱል ሰለላሁ ዐለይሂ ወሰለም ነቢይነት መጀመሩን በሚገልጹት የሱረቱል አልአለቅ የመጀመሪያዎቹ አምስት አንቀጾች ላይ እንደተዘገበው አላህ ሱብሓነሁ ወተዓላ ራሱን ረብ ብሎ አስተዋወቀ። በአንዳንድ ሊቃውንት ሲተረጎም አስተማሪ፣ የድን እውቀትን የመፈለግ የማግኘትና የማስፋፋት በርካታ ማስረጃዎችና መልካም ምግባሮች በአላህ የመጨረሻ መልእክተኛ መሐመድ ሰለላሁ ዐለይሂ ወሰለም ሀዲስ ውስጥ ይገኛሉ። ጥቂቶቹ اللهم إني أسألك علما نافعا ورزقا طيبا وعملا متقبلا። አላህ ሆይ ጠቃሚ እውቀትን፣ ጥሩ ሀላል ሲሳይን እና ተቀባይነት ያላቸውን ተግባራት እጠይቅሃለሁ።